Мне очень нравится ваша страна.
የተከበራችሁ የዚህ ቴሌቪዥን ፕሮግራም ተመልካቾች፣ እኔ ቴራዝ እባላለሁ። በዩክሬን ሀገር ባለች ቤተ ክርስቲያን አገለግላለሁ። ቤተ ክርስቲያኔንም እጅግ በጣም እወዳታለሁ። በቤተ ክርስቲያናችን ውስጥ ልጆች፣ አባቶችና እናቶች ይኖራሉ እንደ ማንኛውም ቤተ ክርስቲያን። ነገር ግን ለቤተ ክርስቲያናችን ልጆች ልዩ ትኩረት ሰጥተን በመስራታችን በትውልድ ላይ ተጽዕኖ እያመጣን እንገኛለን። ወደ እናንተ ስመጣ በታላቅ ደስታ ነው የመጣሁት። አገራችሁን፣ ሕዝባችሁን እጅግ በጣም እወዳለሁ። የእናንተ አገር የመሬት አቀማመጥ በብዙ ቦታዎች ከሀገራችን የመሬት አቀማመጥ ጋር ይመሳሰላል። ይህም ብቻ ሳይሆን ደግሞ የሕዝባችሁ የኢትዮጵያውያን እንግዳ አቀባበል፣ በተለይም የማይረሳ ፈገግታ፣ ለምንጠይቃቸው ጥያቄዎች ፈጣን ምላሽ የመስጠታቸው አቅም እጅግ በጣም ልቤን ማርኮታል። እወዳችኋለሁ። እጅግ በጣም እወዳችኋለሁ። እግዚአብሔር ወደዚህ አገር ስላመጣኝ በጣም አመሰግነዋለሁ። በጣም የተወደደ ሕዝብ ነውና። ዛሬ በዚህ ቴሌቪዥን የማቀርብላችሁ በዚህ ዘመንና በዚህ ጊዜ በጣም አስፈላጊ የሆነ ርዕስ ነው። እሱም በጥንቃቄና በሚገባ እንድንጠቀም እጠይቃለሁ። እውነተኛ ወላጅ ማን ነው? ሁሉም ሰው ወላጅ ሊሆን ይችላል። ቤተሰብ ሊሆን ይችላል። አባትም እናትም አሳዳጊም ሊሆን ይችላል። ዛሬ ስለ እውነተኛ ወላጅ ነው የምንነጋገረው። እውነተኛ ወላጅ ለልጆቹ ማድረግ የሚገባቸው መሰረታዊ ነገሮች አሉ። ለምሳሌ መመገብ፣ ማልበስ፣ ማስጠለል፣ ማስተማርና መጠበቅ ወዘተ ዋነኞቹ ናቸው። ከሁሉም በላይ ደግሞ የውስጥ ሰውነት ሥራ ማለትም በስነ ስርዓት ወይም ዲሲፕሊን ልጆችን ማሳደግ ከወላጅ የሚጠበቅ ነው። ወላጆች ልጆቻቸውን ከእግዚአብሔር እንደመቀበላቸው በእግዚአብሔር መጠበቅ አለባቸው። ይህንን አረፍተ ነገር መድገም እፈልጋለሁ። ወላጆች ልጆቻቸውን ከእግዚአብሔር እንደመቀበላቸው በእግዚአብሔር መጠበቅ አለባቸው። በጌታ ቃልና እውቀት እንዲያድጉ ማድረግ አለባቸው። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በመላው ዓለም እጅግ በጣም የታወቀ ጥቅስ ነው። ይህ ክፍል ማንም ክርስቲያን የሚያውቀው ነው። ዮሐንስ ምዕራፍ 3 ቁጥር 16። በዚህም የመጽሐፍ ቅዱስ ጥቅስ ላይ እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን ሁሉ ወዷል። ማንም እንዳይጠፋ የሚለው ልጆቻችንን ማወቅ የሚገባቸው ነገር ነው። ማንም እንዳይጠፋ እግዚአብሔር የራሱን ሕይወት ለሰው አሳልፎ ሰጠ የሚለው ልጆቻችን አእምሮ ውስጥ መቀመጥ አለበት። የዚህ ውጤት ሰው አሁን እየኖረ ለዘላለም እንዲቀጥል አድርጎታል። የዚህ ውጤት እኛ ሁላችን አብረን በሰላም እንድንኖር አድርጎናል። የዚህ ውጤት ኃጢአት እንዲሰበር ሰርቷል። የእርሱ ሕይወት በመስቀል መሰጠት ምክንያት እና ያስገኘው ውጤት የምንጠብቀውን ጥቅሞች ሰጥተውናል። ለምሳሌ በሰላም መኖር፣ የመንፈስ ቅዱስ ደስታ፣ ተስፋ፣ እግዚአብሔርን መውደድ ወዘተ አልብሶናል። በልጆቻችን ዘንድ መታወቅ አለበት ይህ ጉዳይ። ልጆቻችን ፍቅርን ከተመገቡ፣ ፍቅርን ከለበሱ፣ በፍቅር መመላለስን ካወቁ ዓለማችንን ሁሉ ሊቀይሩ ይችላሉ። ስለዚህ ጉዳይ ወደ በኋላ እመጣበታለሁ። እግዚአብሔር ባይወደን ኖሮና ባይሰቀልልን ኖሮ በምድር ላይ ሊመጣ የነበረውን ቀውስ ገምታችሁ ታውቃላችሁ? ልክ እንዲሁ እኛም ልጆቻችንን ያለንን ፍቅር ሁሉ ሳንቆጥብ ልንመግባቸው ይገባናል። ወገኖቼ፣ ልጅነት በእግዚአብሔር አእምሮ ውስጥ የተቀመጠ ግዙፍ ነገር ነው። አንድ ስፍራ ላይ ኢየሱስ ክርስቶስ ሊጠመቅ ወደ ዮርዳኖስ ወንዝ ገባ። ከተጠመቀ በኋላ ሲወጣ ሰማይ ተከፈተ፣ እንዲህ የሚል ድምፅ መጣ፣ እነሆ በእርሱ ደስ የሚለኝ ውዱ ልጄ። ሰማይ ሲከፈት ስለ ልጅነት ይወራል። እግዚአብሔር አእምሮ ውስጥ የልጅነት እውቀት እጅግ ባለጠጋና ሰፊ ነው። ለዚህም ነው እግዚአብሔር በታላቅ ችሎታው ሰዎች ልጆችን ለራሳቸው እንዲያገኙ አደረገ። ልጅ የቤተሰብ አካል፣ ልጅ የእግዚአብሔር ስጦታ፣ ልጅ ሰማያዊ ድምፅ፣ ልጅ የዳንበት ግዙፍ የእግዚአብሔር እውቀት። የቤተሰብ ግዴታዎች። እውነተኛ ቤተሰቦች መመገብ፣ ማልበስ እንዳለባቸው ሁሉ ስለ መንፈሳዊ ሕይወታቸውም አጥብቀው ማሰብ አለባቸው። ስለ ስጋዊ ጤንነታቸው ማሰብ እንዳለባቸው ሁሉ ስለ መንፈሳዊ ጤንነታቸውም ይበልጥ ማሰብ፣ በአትኩሮት ማየት አለባቸው። ይህም በጸሎትና በቃሉ ማስተማር መከናወን አለበት። በጸሎትና በቃሉ ማስተማር፣ ሕፃናትን ማስተማር፣ ለሕፃናት መጸለይ፣ ለልጆቻችን ሰማያዊውን ጸጋ ማካፈል በእጅጉ ምን አይነት እረፍትና ደስታን እንደሚሰጥ በራሴ ቤተሰብ እንዲሁም ዩክሬን አገር በምትገኘው በራሴ ቤተ ክርስቲያን ውስጥ አይቻለሁ። እጅግ በጣም ደስ ይላል። እንደ እውነተኛ ወላጅ የሚከተለውን ሐሳብ ይዘን መማር እንችላለን። ልጆች በምን አካባቢና ማህበረሰብ ውስጥ እንደሚኖሩ ማወቅና መዘጋጀት እጅግ በጣም አስፈላጊ ነው። ልጆቹ ከነማን ጋር እንደሚውሉ የማያውቅ ወላጅ፣ ልጆቹ የት እንደሚውሉ የማያውቅ ወላጅ፣ ልጆቹ የት ትምህርት ቤት እንደተማሩና እንደሚማሩ የማያውቅ ወላጅ ስለ ልጆቹ ያውቃል ለማለት እጅግ አስቸጋሪ ነው። ወላጆች ስለ ችግሮችና ስጋቶች ብቻ ማውራት ሳይሆን እግዚአብሔር እንደሚያስብላቸው ሁሉ ማሳወቅ አለባቸው። አንድን ሕፃን ስለ ችግር፣ ስለ ስጋት፣ ስለ መከራ እጅግ አሳሳቢ ስለሆኑ ነገሮች ስንነግራቸው አእምሯቸውን ከመጉዳት፣ ከማላሸቅና እንዳያስብ ከማድረግ ውጪ ምንም ጥቅም አንሰጣቸውም። ወላጆች ከልጆቻችን ጋር የምናሳልፈው ጊዜ በጣም አስፈላጊና ወሳኝ መሆኑን ማወቅ አለብን። በዚህም ወደ ካፌ በመውሰድ ጋዜጣ እንዲያነቡ በማድረግ፣ መጽሐፍትን አብረን እያነበብን፣ ኳስ እንዲጫወቱ አብረን እየተጫወትን፣ መዝናኛ ቦታዎች በተወሰኑ ጊዜያት መውሰድ አእምሯቸውን እንዲነቃ፣ እንዲማር፣ እንዲጎለብት ያደርጋል። ለሕፃናት እጅግ በጣም ወሳኝ ጉዳይ ነው ብዬ እላችኋለሁ። ዛሬ ልጆቻችንን የምንመለከትበት መንገድና ይህን ትምህርት ከወሰድን በኋላ በእውነት በትምህርቱ ካመንን የምንወስደው እርምጃ ውጤታማ ሊያደርገን ይችላል። ዛሬ ልጆቻችንን የማንመለከት ከሆነ የወደፊት የቤተሰባችን፣ የመንደራችን፣ ሀገራችንና ዓለማችን ሁኔታ አስጊ ነገር ሊገጥመው ይችላል። ብዙ ስራችን ስለ ግላችን ብቻ ከሆነ ልጆቻችንን ይተዋልና አደጋው ብዙ ነው። በዩክሬን ሀገር እኛ ወላጆች እንሰበሰባለን። ልጆቻችንን ይዘን ነው የምንሰበሰበው። እንወያያለን። ወላጆች ልጆቻችንን በህብረት ይዘን ወደ ሌላ አካባቢ እንወጣለን። በዛ አካባቢ ላይ እንጫወታለን። የተለያዩ ፕሮግራሞች እናደርጋለን። አሳ እናጠምዳለን። አሳ እንበላለን። በህብረት እንዘምራለን፣ እንሰራለን። የሕፃናትን ወንጌል እንሰብካለን። እንዲህ አይነት የወላጆችንና የልጆችን ጊዜ ውጤታማና የተስተካከለ ሕይወትን እንዲሰጣቸው ያደርጋል። በመጽሐፍ ቅዱስ ኢየሱስ ሕፃናትን ተዋቸው ወደ እኔ ይምጡ ያለው ሁልጊዜ አእምሮዬ ውስጥ ትዝ ይለኛል። ለልጆች የሚያስብ የወላጆች ልብ ይኑረን። ልባችን ለልጆቻችን መነሳት አለበት።
የልጆች ፍቅር ለቤተሰቦቻቸው ቢቀዘቅዝ ይህ የልጆች ችግር ሳይሆን የወላጆች ችግር ነው። ሕፃናትን ካላስተማርናቸው በስተቀር ጥላቻን አያውቁም የሚለው አባባል እጅግ ሁልጊዜ አእምሮዬ ውስጥ ይመላለሳል። ሕፃናትን ካላስተማርናቸው በስተቀር ጥላቻን አያውቁም። ሌላው ለልጆች የሚደረግ ጸሎት ነው። ለልጆች ሳናቋርጥ መጸለይ አለብን። ሁልጊዜ ለነሱ ልንጸልይላቸው ይገባናል፣ ያስፈልጋቸዋልና። እግዚአብሔርን ስናውቀው ስለ ልጆችና ልጅነት ስለሚለው ቃል በይበልጥ በጥልቀት እንረዳለን። የእግዚአብሔር ጠቅላላ ስራው ልጆችን መውለድ፣ ልጆችን ማሳደግ፣ እንደገናም ልጆችን መውለድ፣ አሁንም ልጆችን ማሳደግ ነው። ለዚህም የራሱን ልጅ ሰጠን፣ አንድያ ልጁን። እግዚአብሔርም እንዴት ልጅ እንደሚሰማ እንደሚወድ ይገባናል። ልጆችን ማስጠናት፣ ስነ ስርዓት ማስተማር፣ እነሱን መስማት አለብን። የማይገባ ቃል እንዳይጠቀሙ ማድረግ አለብን። ልጆች እኮ የማይገባ ቃል የሚማሩት ከኛ መጀመሪያ፣ ቀጥሎ አብረዋቸው ከሚውሉ ሰዎች ብቻ ነው። አእምሯቸው የማይገባ ቃል ለማፍለቅ አይችልም። ልጆች እንዲጠፉ ወይም እንዲኖሩ የምናደርገው እኛ ነን። ልጆችን መቆጣት፣ የማይገባ ቃል መናገር፣ መርገም፣ መጨቃጨቅ ፈጽሞ የተከለከለ መሆኑን አሳስባችኋለሁ። በጣም እየጠጣ እየተሳደበ ልጆቹን የሚቆጣ አባት ምን አይነት ልጆችን እንደሚያገኝ መቼም ለማንም ግልጽ ነው። አንደኛ ማምሸቱ፣ ሁለተኛ መጠጣቱ፣ ሶስተኛ በትክክል አለመናገሩ፣ አራተኛ መሳደቡ፣ አምስተኛ መርገሙ። እነዚህ ነገሮች ሲደመሩ የሕፃናትን ጭንቅላት ወደ አልባሌና መጥፎ አዘቅት ውስጥ እንደሚከታቸው በእርግጥ ዛሬ ሊታወቅ ይገባል። ልጆችን እንንከባከባቸው፣ እንደ ራሳችን ልጆች እንያቸው። ቃየል አቤልን እንደገደለ ወላጆቻቸው አስተምሯቸው ይሆን? መጽሐፍ ቅዱስ ለልጆቻችን ክፉ እንዳንሆን ያስተምረናል። የማይገባቸውን ሥራ ጫና መስጠት ተገቢ አይደለም። ልጆቻችንን እግዚአብሔራዊ ቃል ማስተማር አለብን። እንድንዋደድ ማየት አለባቸው። ባል ሚስቱን ሲወድ ያየ ልጅ ከፍቅር ውጪ ምንም የሚያውቀው ነገር የለም። ባል ሚስቱን ሲደበድብ ያየ ሕፃን ከቶ ምን አይነት ጭንቅላት ይዞ እንዲያድግ አስበን ይሆን? እንንከባከባቸው። ልባችንን ለልጆቻችን እናዘጋጅ፣ እንስጣቸው። እውነተኞች እንሆንላቸው። እውነተኞች ስንሆን እውነተኞች ይሆናሉ። ውሸተኞች ከሆንን እንደዚያ ውሸተኞች ይሆናሉ። ክፉ ከሆንን ክፉ ናቸው። የፍቅር ሰዎች ከሆንን ግን ፍቅር ሰዎች ይሆናሉ። ርኅሩኆች፣ አስተዋዮች፣ ገሮች፣ የምናዝን ስንሆን ይህንኑ ይከተላሉ። ልጁ የሌለው ሕይወት የለውም እስኪባል መጽሐፍ ቅዱስ ጽፎልናል። ምን ላይ ነን ዛሬ? እጅግ አጥልቀን ልናስብ ይገባናል። ስለ ልጆቻችን ያለን እውቀትና ድርጊት መፈተሽ አለበት። ልባችንን ልንፈትሽ ግድ ይላል። አእምሯችንን አውጥተን አውርደን ማየት አለብን። ልጆቻችንን አልብሰን፣ መጠለያ ሰጥተን፣ ጠብቀን፣ አስተምረን በቃ ብለን ከለቀቅናቸው ጎደሎ ነገሮች እንደሚታዩ አእምሯችንን መፈተሽ አለብን። ውስጣቸውን ግን መሰርተናል ወይ? የመጽሐፍ ቅዱስን ቃል፣ የመንፈስ ቅዱስን ዓላማና አጀንዳ፣ ሰማያዊና መለኮታዊ የእግዚአብሔርን አጀንዳ ዕቅድ ለልጆቻችን አካፍለናል ወይ? ይህንን ካላደረግን ቆም ብለን ማሰብ፣ ንስሐ መግባት ይጠበቅብናል። አባታችንና እኛ ልጆቹ የሆነውን እግዚአብሔር ፊት ተንበርክከን ማረን ልንለው ይገባናል። አስታውሱ፣ እኛ ልጆች አለን። እኛው ራሳችን የእግዚአብሔር ልጆች ነን። ልጅነት ትልቅ ስፍራ አለው። ልጆች እንዲህ የሚል ድምፅ ተሰጥቷቸዋል። አባ አባ ብለን የምንጮህበት የልጁን መንፈስ ሰጠን እንጂ የፍርሃትን መንፈስ አልሰጠንም ተብሎ የተጻፈው ትዝ ይበለን። ልጆች ውስጥ ሁልጊዜ የአባት ድምፅ ጎልቶ ይታያል። ልክ እኛ ውስጥ እንዳለው ስንበደል ብቻ አይደለም፣ ስናዝንም ብቻ አይደለም፣ ደስ ሲለንም አባ ብለን እንላለን። ልጆች ነንና ልጅ አባባ ይላል። ልጅ አባቱን ይጠራል። ልጆቻችን ይጥሩን፣ ልጆቻችንን እንጥራ። እንዴት እንደምንኖር እንፈትሽ። ማረን እንበለው እግዚአብሔርን። ማረን ብለን ወደ ልጆቻችን በይቅርታ መንፈስ መመለስ አለብን። ዋናው ኢየሱስን እንዲመስሉ እንድናደርግ መነሳት አለብን። ዛሬ የመነሳት ቀን ነው። የልጆች ፍቅር ለወላጆች ይነሳ፣ የወላጆች ፍቅር ለልጆች እንዲሁ ይነሳ። እግዚአብሔር ይወደናል። ሰላሙ ነው።